ሰላም ጤና ይስጥልን የተከበራችሁ የሀናን አዲስ ታዳሚዎች፣ በዕለተ ቅዳሜ የረፋድ መረጃ ተገኝተናል። ታዲያ እንደተለመደው ዛሬም ለእናንተ ይመጥናሉ፣ መረጃ ያስጨብጣሉ ያልናቸውን ትኩስና አነጋጋሪ ጉዳዮችን ይዘን ቀርበናል። በመረጃችን በአፋር ስላለው ወቅታዊ የውጊያ መረጃ እናደርሳችኋለን። የሀናን ባልደረቦች ከ400 ኪሎ ሜትር በላይ በመንቀሳቀስ በአፋር እየሆነ ያለውን ነገር በዓይናቸው ተመልክቶ አድርሰውናል። መከላከያ ሰራዊቱም የአፋር ተፈናቃዮችን፣ የህወሓትን ዝርፊያ፣ ምርኮኞችንና ሙትና ቁስለኞችን ጭምር የሚመለከት መረጃ ከቦታ ሆኖ አድርሰውናል። በቀዳሚነት ወደ እናንተ እናደርሳለን። እንዲሁም የአማራ ክልል እንደ ሽንፍላ የማይጸዱ ያላቸውን ብዙ ባለስልጣናት ለማባረር መቁረጡን ተናገረ። ቆፍጠን ያለ መግለጫው እንዴት ነው አስብሏል። የተባበሩት መንግስታት የአማራን ጭፍጨፋ መረምራለሁ ማለቱን እነ እስክንድር ምን ሰሩ የሚለው አክለን እናስደምጣለን። የተባበሩት መንግስታት ሴት አሚና በህወሓት አሰቃቂ ወንጀል እንባ አውጥቶ ማልቀሳቸውን መናገራቸውን የሰዓቱ መረጃ አካል አድርገነዋል። የኦነግ ባለስልጣናት በረሃብ አድማ ተጎድተው ሆስፒታል ስለመግባታቸው የአድማው ምክንያት አጠር አድርገን እናቀርባለን። ታዲያ የዜናና መረጃ ምርጫው ምንጊዜም ሀናን አዲስ ይሆን ያለን ቻናላችን like፣ subscribe እያደረጋችሁ ማበርታታችሁን ቀጥሉ። የጦር ግንባር መረጃ እናስቀድም። የሀናን አዲስ ዘጋቢዎች በአፋር ግንባር በአካል ተገኝተው ከ400 ኪሎ ሜትር በላይ በማካለል ያለውን እውነታ በአይናቸው ተመልክቶ መረጃውን በዝርዝር አድርሰውናል። ከሰመራ እስከ ኤረብቲ፣ ከበረሃሌ እስከ ሰርዶ እና በዓላ ድረስ ያለውን እውነታ በአይናቸው አይተው አረጋግጧል። በዚህም በአፋር በብዙ አቅጣጫዎች መከላከያ ሰራዊት በከፍተኛ ሁኔታ ተደራጅቶ እንደገባ መመልከት ችለዋል። መከላከያ ሰራዊቱ ለመጨረሻ ማጥቃት ዝግጅቱን አጠናቆ ከትዕዛዝ እየተጠባበቀ ይገኛል። መከላከያ ሰራዊቱ በየት አቅጣጫ እንደሚገኝ ከሀገራዊ ምስጢር አንጻር ከመግለጽ እንቆጠባለን። ህወሓት ሰርዶን ለመያዝ ተቃርቤ ያለው አልፎ ተርፎም ተቆጣጥሬ ያለው እያለ ፕሮፓጋንዳ ሲለቅ እንደነበረ ይታወቃል። ይሁን እንጂ የሀናን አዲስ ዘጋቢዎች በቦታው ተገኝቶ እንዳረጋገጡት ህወሓት ከሰርዶ ኬላ 400 ኪሎ ሜትር ርቀት ላይ ይገኛል። ወደፊት የመግፋት ተስፋውም ተሟጧል። በረሃሌን ተቆጣጥሬ ያለው እያለ የሚያሰራጨው መረጃም ፍጹም ውሸት እንደሆነ የሀናን አዲስ ዘጋቢዎች በአካል ተገኝተው አረጋግጠዋል። ህወሓት በበረሃሌ አቅራቢያ የሚገኝን አንድ ትልቅ ፋብሪካ ነቅሎ ለመውሰድ በርካታ ተሳቢ መኪናዎችን አዘጋጅቶ እንደሚገኝ ከአካባቢው ማህበረሰብ የደረሰን መረጃ ያመለክታል። ፋብሪካውን በአማራ ክልል እንዳደረገው ሁሉ ነቃቅሎ ለመውሰድ ዝግጅቱን አጠናቋል። የአፋር ኃይሎች አሁንም በኮነባና በአንዳንድ ቦታዎች ላይ ከባድ ውጊያ እያደረጉ ነው። በ24 ሰዓት ውስጥ አፋሮች የህወሓትን 78 ቁስለኛ የነሱ ሲሆን 120 የሚሆን የህወሓት ተዋጊዎችን ደግሞ ማርኳል። እጅግ በጣም በርካታ ቁጥር ያለው የህወሓት ተዋጊ አስክሬን ደግሞ በሜዳው ተበታትኖ ይገኛል። በተለይም በአፋር የተሰማራው የህወሓት ኃይል አብዛኛው የረባ ስልጣን ያልወሰደና አዳዲስ ውጊያ የማይችል ወጣቶች መሆናቸው በብዛት እርምጃ እንዲወሰድባቸው አድርጓል ተብሏል። ከአላማጣና ከመቀሌ ተነስተው የመጡና በአፋር ኃይሎች የተማረኩት የህወሓት ተዋጊዎች እንደተናገሩት ከአፋር አርብቶ አደሮች የተዘረፉ ፍየሎች በመቀሌ እየታረዱ እየተበሉና እየተሸጡ እንደሚገኙ ተናግሯል። ከዋጃና አላማጣ የተወሰዱት የአማራ ተወላጆች የት እንደደረሱ እስካሁን ድረስ አልታወቀም። በየትኛውም የጦር ግንባርም እስካሁን ድረስ አልታዩም። የሀናን አዲስ ዘጋቢዎች ሲንቀሳቀሱ ከተመለከቷቸው ነገሮች መካከል የአፋር ኃይሎች ለ8 ቀን ምንም አይነት ምግብ ሳይቀምሱ መዋጋታቸው ነው። ለ8 ቀን ምንም አይነት ምግብ ያልቀመሱት የአፋር ኃይሎች አሁን ላይ የምግብ ፍላጎታቸው ፍጹም ጠፍቶ እንደተመለከቱ የሀናን አዲስ ዘጋቢዎች አድርሰውናል። ኤረብቲ አካባቢ ለመድረስ ጥቂት ኪሎ ሜትር ሲቀር ኢቲኮማ በሚባል ትምህርት ቤት ላይ በህወሓት ኃይሎች የተፈናቀሉ የአፋር ነዋሪዎች ተጠልለው የሚገኙ ሲሆን የሀናን አዲስ ዘጋቢዎች እንዳረጋገጡ ተፈናቃይ የአፋር ወገኖች ለመናገር በሚያስቸግር ጉስቁልና ውስጥ እንደሚገኙ አረጋግጠዋል። መንግስትና የኢትዮጵያ ሕዝብ የማይደርስላቸው ከሆነ በቅርቡ በርካታ ዜጎች በረሃብ ምክንያት ሊሞቱ እንደሚችሉ ተናግሯል። እስካሁን ድረስ የትኛውም የእርዳታ ድርጅት እጁን እንዳልዘረጋላቸውና ማንም ዞር ብሎ ያያቸው እንደሌለ ተናግሯል። የአፋር ሕዝብ እጅግ ትልቅ በሆነ ችግር ውስጥ ወድቆ እንደሚገኝ ባልደረቦቻችን ከቦታው ላይ ተገኝቶ መመልከት ችለዋል። ከዚህ ጋር በተያያዘ በአፋር የሚገኙት የሀናን አዲስ ዘጋቢዎች በቦታው ካለ የአፋር አናብስት ጋር ያደረጉትን ልዩና ያልተሰማ መታየት ያለበት ቆይታ ከዜና መሰናዷችን በኋላ የምንለቅ በመሆኑ ጠብቃችሁ እንድትከታተሉት በአክብሮት ለመጋበዝ እንወዳለን። ወደ ቀጣይ መረጃችን ስናልፍ በረሃብ አድማ ላይ የነበሩ የኦነግ አመራሮች ሆስፒታል ገቡ። በእስር ላይ የሚገኙት የኦሮሞ ነጻነት ግንባር አመራሮች ለሳምንት የዘለቀ የረሃብ አድማ እያደረጉ መሆኑን ተነግረው ነበረ። ታዲያ ረሃቡ በዝቶ ወደ ሆስፒታል መወሰዳቸው አሁን ላይ ተገልጿል። የሜጫና ቱለማ አመራሩ ደርቤ ደምሴ ምስክር ነኝ ሲል ስለ ኦነግ አመራሮች እንደተናገረው የኦነግ ከፍተኛ አመራር እንደሆኑ የሚነገርላቸው ሚካኤል ቦረን፣ ከይኔሳ አያና፣ ዳዊት አብደላ፣ ለሚ ቤኛ፣ ገዳ ጋቢሳና ሌሎች የኦነግ አመራሮች ለሳምንት ያህል የምግብ አድማ ካደረጉ በኋላ የጤናቸው ሁኔታ እጅግ አሳሳቢ በመሆኑ ወደ ሆስፒታል መወሰዳቸውን ተናግሯል።
የረሃብ አድመኛ የኦነግ አመራሮችን ያከሙ ዶክተሮች እንዳሉት አመራሮቹ ምግብ መብላት የማይችሉ ሲሆን በሕይወት ለመቆየት በ IV fluid የፈሳሽ ምግብ እየተሰጣቸው ነው ተብሏል። የኦነግ የህዝብ ግንኙነት የሆነው ለሚ ገመቹ ለአንድ ሚዲያ ሲናገር ዶክተሮች የመንግስት መልስን በመፍራት የኦነግ አመራሮችን ላለመቀበልና ላለማከም ኃላፊነት ላለመውሰድ ፈርቶ ነበር ይላል። በቅድሚያ ወደ ቡራዩ ሆስፒታል በመሄድ አንቀበላችሁም በመባላቸው እንደተመለሱ ይገልጻል። ታዲያ ከአድመኞቹ መካከል ኬነሳ አያና ራሱን ስቶ ያለ ሲሆን ደመነፍሱን እንደማያውቅ ጠበቆቹ ተናግሯል። ሚካኤል ቦረንና በቴ ኡርጌሳ ደግሞ በከፍተኛ የጤና እክል ውስጥ ናቸው ተብሏል። የኦነግ የህዝብ ግንኙነት የሆነው ድሪባ ቀደም ብዬ እስር ቤት ድረስ በመሄድ የራብ አድማቸውን እንዲያቆሙ ለምኛቸው ነበረ፣ ሆኖም አሻፈረኝ ብሎኛል ሲል ተደምጧል። አድማው ለምን ነበር ብሎ ከጠየቁ መልሱ የተያዝንበት መንገድ አግባብ አይደለም የሚል ይሆናል። እንደ ጠበቃቸው አባባል ከሆነ የተያዙበት ሁኔታ ህጋዊ አይደለም በሚል ላለፉት 5 ቀናት በረሃብ አድማ ነበሩ። ታዲያ ረሃቡ እናንተን የሚጎዳው በሚል አመራሮቹ በሀገር ሽማግሌዎች ተማጽኖ የረሃብ አድማቸውን ለማቆም ተስማምተው የነበረ ቢሆንም ወደ ሆስፒታል ተወስዶ አስፈላጊው የሕክምና መሳሪያ የለም ተብሎ ወደ እስር ቤት ከተመለሱ በኋላ በረሃብ አድማቸው መቀጠላቸው ተነግሯል። አሁን ረሃብ በዝቶ ጤና ተቃውሶ በሕክምና ላይ ይገኛሉ ተብሏል። ወደ ቀጣይ መረጃችን አለፍን። የተባበሩት መንግስታት ሴት አሚና በህወሓት አሰቃቂ ወንጀል እንባ አውጥቶ ማልቀሳቸው ተነገረ። አሚና መሐመድ የቡድን መድፈር ታሪክ ሰምተው አምርረው አልቅሷል ተባለም። የተባበሩት መንግስታት ምክትል secretary general የሆኑት አሚና መሐመድ ከሰሞኑ በወሎ፣ አፋርና መቀሌም ድረስ ተጉዘው በጦርነቱ የተፈጠረውን ሁኔታ መጎብኘታቸው ይታወሳል። እሳቸውና Chief ኦባሳንጆ በወሎና አፋር ባደረጉት ጉብኝት የተመለከቱት የጅምላ መቃብር፣ የሰሙት የቡድን መድፈር ወንጀል ህወሓቶችን ተጋለጥነስ ብሎ ያነጫነጨ፣ ጌታቸው ጭምር የሚመለከታቸውን ለምን አይሰሩም፣ ለምን ጉብኝት አደረጉ ብሎ ያነጫነጨ እንደነበረ እኛም መረጃ ደርሰን ነበረ። ታዲያ በጉብኝቱ ወቅት ምክትሏ እንባ አውጥቶ በሰሙት ነገር ማልቀሳቸው ልባቸው ተነክቶ ማንባታቸው አሁን ላይ ተነግሯል። ሁኔታውን ከተመለከቱ በኋላ የገለጹበት ቃል ምን ያህል ስሜታዊ እንዳደረጋቸው ያሳበቀ ነበረ። የመጨረሻ የባሰው ሊሆን የማይታሰብ ቅዠት ነው ሲሉ ሊታመንላቸው እንዳልቻለ ገልጿል። ከኢትዮጵያ መልስ ከሮይተርስ ጋር በነበራቸው ቆይታ ነው ምክትሏ ይህንን ያሉት። ባየሁት ነገር አንብቻለሁ። ሴቶች በዚህ ጦርነት የደረሰባቸው ማሰብ ከሚቻለው በላይ ይዘገንናል። በቡድን የተደፈሩ አናግሬያለሁ ብሏል። በዚህም ወንጀል ፈጻሚዎች ይጠየቁ፣ ተጠያቂነት መፈጠር አለበት ሲሉም ተደምጧል። እኛ አንድ አይተን ተናግረን የምንረሳው ነው፣ ለነዛ ሴቶች ግን እድሜ ልካቸውን የሚከተላቸው ህመም ነው ሲሉ እጅግ ስሜታዊ ሆኖ ሁኔታውን ገልጾታል። ማነው ተጠያቂ ለሚለው ሁሉንም ወቅሳለሁ ሲሉ ምክትሏ መልስ ሰጥቷል። ወደ ቀጣይ መረጃችን አለፍን። የተባበሩት መንግስታት የአማራን ጭፍጨፋ መረመራለሁ አለም። የአማራ ጉዳይ ለተባበሩት መንግስታት መቅረቡ አዋራ አስነሳ። ባልደራስ የቀረበውን የጅምላ ፍጅት ሰነድ የተባበሩት መንግስታት ለመመርመር ቃል መግባቱ ብዙ አዋራ ያስነሳ ሀሳብ በማህበራዊ ሚዲያ እያስተናገደ ነው። ፓርቲውን ጀግና ካሉት ጀምሮ ሌላው ሲሞት የት ነበርክ የሚል አስተናግዷል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በጅምላ ስለተጨፈጨፉ፣ ዛሬም በወለጋና በምዕራብ ሸዋ በጅምላ ጨፍጫፊዎች ተከቦ ስለሚገኙ አማሮች ለተባበሩት መንግስታት የካቲት 4 ቀን መስጠቱ ይታወሳል። የተባበሩት መንግስታት የዘር ጭፍጨፋዎችን ወይም ጄኖሳይድን ለመከላከል በገባው ቃል መሰረትም እርምጃ እንዲወስድም ጠይቋል። የዘር ጭፍጨፋዎችን የሚያረጋግጡ ማስረጃዎችንም በተንቀሳቃሽ ምስልና ድምፅ ማቅረቡንም ተናግሯል። የፓርቲው ፕሬዝዳንት እስክንድር ነጋ፣ የአደረጃጀት ጉዳዮች ኃላፊው አቶ ስንታየሁ ቸኮልና የባልደራስ የውጭ ጉዳይ ኃላፊው ዶክተር ሰለሞን ተሰማ ማስረጃውን ይዞ አዲስ አበባ በሚገኝ የተባበሩት መንግስታት ቅጥር ግቢ ተገኝተው ጉዳዩን ማብራራታቸው ታውቋል። በዚህም መሰረት በመንግስታቱ ድርጅት የምስራቅ አፍሪካ የሰብአዊ መብቶች ጉዳይ ምክትል ኃላፊ የድርጅቱ የሰብአዊ መብቶች ክትትል ባለሙያዎችን ያነጋገሩ ሲሆን በውይይታቸው በአሁኑ ወቅት በወለጋና ምዕራብ ሸዋ በአማራነታቸው ብቻ ተፈርጀው በጅምላ ጨፍጫፊዎች ተከቦ ስለሚገኙት 60 ሺህ አማሮች በአጽንኦት ተነጋግሯል። ተከቦ ከሚገኙ አማሮች መካከል በምስራቅ ወለጋ የሚገኙ አንድ ሰው የባልደራስ አመራሮችና የመንግስታቱ ድርጅት ባለሙያዎችን በስልክ አነጋግሯል። እኚህ ሰው በሲቦ ሲሬር ወረዳ ብቻ ከ30 ሺህ በላይ አማሮች ታግቶ እንደሚገኙ አረጋግጧል። ትላንት ከቀኑ በ10 ሰዓት ገደማ ቦምብ ተወርውሮ ሰዎች መቁሰላቸውንና መገደላቸውን አረጋግጧል። እንደ ሰውየው ማብራሪያ አማሮች እንዲጨፈጨፉ ሁኔታዎችን የሚያመቻቹና በጭፍጨፋው በቀጥታ የሚሳተፉ የኦሮሚያ መስተዳደራዊ መንግስት የስራ ኃላፊዎች አሉ። አሁን መንግስት ወዳለበት አዲስ አበባ ማለታቸው ነው። መንግስት ወዳለበት ነው መሄድ የምንፈልገው። እንዳንወጣ ግን ሁላችንም ታግተናል። ለማምለጥ የሚሞክር በሞት ነው የሚቀጣው።
ከአካባቢው የሚነሱ መኪኖች እየተፈተሹ አማራ ከተገኘ በቀጥታ ይገደላል። መታወቂያ እያዩ አማራነታችንን ያረጋግጣሉ። ያለነው ሜዳ ላይ ነው። የሚበላ የለንም፣ መጠለያ የለንም፣ የምንለብሰው የለንም። ይሄ ሁሉ ሆኖ ግን እርዳታ እንዳይደርሰን ተከልክለዋል። የተባበሩት መንግስታትን እንዳይመጣ ተከልክሏል። መንገዱን ዘግተው አላስገባ ስላሉ ሊደርሱልን አልቻሉም። ዛሬ ነገ እንጨፈጨፋለን ብለን ስጋት ላይ ነን ብሏል። በስልክ ያነጋገሯቸው ተፈናቃይ። የተባበሩት መንግስታት በኦሮሚያ መስተዳደር የዘር ፍጅት አደጋ መከሰቱን ተቀብሎ በኦሮሚያ ክልላዊ መስተዳደር አባላትና በኦነግ ሸኔ ላይ እርምጃ እንዲወሰድ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ ጠይቋል። የፓርቲው ልዑክ ቡድን ከኦሮሚያ መስተዳደር በተለይም ከወለጋና ምዕራብ ሸዋ ተፈናቅለው በደብረ ብርሃን ጠባሴ ቻይና ካምፕ ተብሎ በሚጠራ መጠለያ የሚገኙ አማሮችን በጎበኘበት ወቅት ከራሳቸው ከተፈናቃዮች የተሰሙትን እና ያዩትን ለመንግስታቱ ድርጅት አብራርቷል። ተፈናቃዮች ደብረ ብርሃን ከመሄዳቸው በፊት የተሻለ ትኩረት በሚያገኙባት ዓለም አቀፋዊ ከተማ አዲስ አበባ መቆየት ቢፈልጉም ተደብድበው እንደተባረሩ አስረድቷል። ከጅምላ ጭፍጨፋ ከተረፈው አማሮች መካከል ማጅራታቸው ታርዶ ነፍሳቸው የተረፈና እጃቸው የተቆረጠ ይገኙበታል። በጅምላ ከተገደሉት መካከል ደግሞ ጡታቸው የተቆረጠ ሴቶችና ብልታቸው የተቆረጠ ወንዶች እንደሚገኙበት የአይን ምስክሮች ተናግሯል። ይህ ምስክርነት ለመንግስታቱ ድርጅት በቀረበው ማስረጃ ውስጥም ተካቷል። በመጨረሻም ባልደራስና የተባበሩት መንግስታት በኦሮሚያ ያለውን የዘር ፍጅት በጋራ ክትትል ስለሚያደርጉበትና ስለሚመረምሩበት ሁኔታ ተነጋግሯል። ወደ መጨረሻው መረጃችን አለፍን። አማራ ክልል ቆሞ ቀር ያላቸውን የብአዴን ቅሬቶች ያለ ምህረት እንደሚያጸዳ ያመላከተ መግለጫ ማምሻውን ማውጣቱ ተነገረ። በዚህም ከአሁኑ የሚባረሩት ለትምህርት እየተዘጋጁ ነው ተብሏል። ብልጽግና እንደ ፓርቲ የራሴን ገመገምኩኝ ሲል የብርሃን የግራጫና የጨለማ አመራር አሉኝ ማለቱ ከሰሞኑ ያነጋገረ ነበረ። ግራጫና ጨለማ ዞን ውስጥ ያሉት ከዲሲፕሊን እርምጃ አንስቶ በተለይ ጨለማ ይባረራል ተብሎ ይጠበቃል። ታዲያ ይሄ በብልጽግና ሁሉም ክልል ቢሆን አማራ ክልል ለእርምጃው ሳይቀድም ሳይፈጥን እንደማይቀር ተገምቷል። አማራ ክልል ቆሞ ቀሮችን አባረራለሁ፣ ነገር እየነዙ ከኔ ጋር አይቀጥሉም ሲል ተደምጧል። የህዝብ ልጅ ከመሆን ይልቅ ሸክም የሆኑ የአመራሮች ከህዝብ ትከሻ ላይ ተራግፈው የአመለካከት ጥራት ያለው የወቅቱን የትግል መድረክ በድል የሚወጣ ብቁ አመራር እንዲፈጠር ያለ ምህረት እርምጃ እንደሚወስድ የአማራ ክልል ገዢ ፓርቲ መቁረጡን ተናግሯል። ወይ ጉድ አይሉ! ውሳኔው በብአዴን ዘመን እንደነበረው የተቸከሉ የተባሉ የትግራይ ህዝብ ነጻ አውጪ ኃይል ስውር አገልጋዮችን እንደሚነቅል ተናግሮበታል። በማጥራቱ እንደሚወገዱ ያወቁ ዘመቻ መክፈታቸውም ተመልክቷል። ልክፍት ሲል የጠራውም ሁሉንም ዜጋ ያሰለቸ ተንኮል ለሚያቀነባብሩና ያለዚህ ተንኮል መኖር ለማይችሉ በሴራ ልክፍት እያናወዙ የለውጡ አካል ሆኖ መቀጠል አይቻልም በሚል ፓርቲው ባሰራጨው ከወትሮ የተለየ መግለጫ ሴራውን ተሸክሞ በድሮ ብአዴን የተላላኪነት ማንነት እየነጎደ ያሉትን ሁለት ተወዳዳሪዎች እንደሚነቅል አስታውቋል። ከለውጡ ማግስት ጀምሮ ያልጠራ ሽንፍላ ሲባል የነበረው የአማራ ብልጽግና ይህንን የሚወቀስበትን ተግባር ለማረምና ቤቱን ለማጽዳት መንቀሳቀስ ከጀመረ መሰነባበቱን አልፎ አልፎ ሲሰማ መሰንበቱ ይታወቃል። በክልሉ ላይ ወረራ ሲፈጸም ተከናውነዋል ከተባሉት የክህደት ተግባራት ጋር ተያይዞ ፓርቲው ክፉኛ ሲወቀስም ነበረ። አሁን ሽንፍላ ኃይላቸውን ጨክኖ የጥራ ባለው ልክ ያባረር ግን ገና እየተጠበቀና በቅርቡ የሚታይም ይሆናል። እርስዎ ምን ይላሉ? ሀሳብ ይስጡበትም። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።